ሰርጓ ደረሰ። ለጓደኛዋ ጨነቃት። አሁን ይሄን ሰውዬ ድንግል ነኝ ብያለሁ፣ ምንድን ነው የማደርገው? ወንድ ፋራ ነው። ሰርግ ቀን ማታ መብራት ይጠፋል፣ ጥፍር ቀለም ታፈሻለሽ፣ ወሰድከው፣ ትቀውጫለሽ። ትገባለች። ቀለሙን አላወቀችም። ጥፍር ቀለሙን ነው የለየችው። ገባች፣ መብራት ጠፋ፣ አረንጓዴ ጥፍር ቀለም አፈሰሰች። ወሰድከው፣ ሄደ ሄደ፣ በቃ ሄደ። ጠቅ አድርጎ በራ። አቺ ምንድን ነው ይሄ? ወሰድከዋ፣ ሄደ። አረንጓዴ እኮ ነው። አንተ የተረገምክ ሐሞቴን ነካኸኝ። አልፈ ገባ ማለት ነው።
ምንሽ
እዴ
ወደዚህ ሞተን የመጣው እንኳን ደህና መጣ። እንኳን ደህና ቆያችሁ አባቴ፣ እንኳን ደህና ቆያችሁ። ደንግጥ እንጂ።
ደንግጥ።
ምን አስደነገጠኝ? እሺ ቶ ለማንኛውም ኃጢአቶችን ዘርዝረን እንመለከታለን። ከዛ ሲኦል ነው ወይስ ገነት ነው የምትገባው የሚለውን አመዛዝነን እንወስናለን ማለት ነው። ኃጢአት ቁጥር ብርታ አንተ እርጉዝ ተማታ ነው። ባለፈው እኮ ጓደኛዬ ማለት ታክሲ ውስጥ ከእርጉዝ ጋር ተጣሉና ያው 2 ለ1 fair አይደለም ብዬ ተደረብኩለት። ምን ሸት ኃጢአት ነው? Hello ሰይጣን አለ።
ከዛ curly hair ቢሆን ደስ ይለኛል።
ቆይ ለምንድን ነው ረጅም ወንድ የምትወዱት? እኔ በጣም ብዙ ሴቶች በጣም ረጅም ወንድ በጣም ይመቻቸዋል። ለምንድን ነው አጭር ወንድ የማትወዱት?
Grace አለው ረጅም
አንድ grace አለው፣ ሁለት ደግሞ ለወደፊት ዘር ስትቀጥል አለ አይደል?
Grace አለው። የሚቀጥለው ትውልድ ያሳስባቸዋል ማለት ነው። እሺ፣ አጫጭሮቹ ወንዶችስ?
አጫጭሮቹ ወንዶች ደግሞ ረጃጅም ሴት ና ረጃጅም ሴት መፈለግ አለባቸው።
You don't care?
ሰሞኑን ግን ይፈቅድለታል ወይ ፕሮግራሙ?
77 ሲደመር 33።
100 ነው መሰለኝ። አረ 103 አይደለ?
አቤት እውቀት!
ጉድ መለሰችው ግን 100 ብያለሁ።
ጎበዞች፣ በጣም ትልቅ ሰዎች።
ኮራ ብለህ ነው የምታወራው ወይ? ሲጀመር ነው።
በጣም እኔ በቃ አልቻልኩም። እንትናቸውን ፍጥነታቸውን ራሱ
ያስብላል።
ይኸው 110 ነው መልሱ። 110 ነው መልሱ። እጃችሁ ላይ ጽፍና ቤት ገብታችሁ በካልኩሌተር ደምሩታላችሁ።
ይሄ እንግዲህ እንደምታዩት የቲክቶክ live የሚባል ነገር ነው። እዩት እንግዲህ የምትሰራው። ይህ እንግዲህ ጉድ እኮ ነው። ምን እየሰራሽ ነው? ወይኔ ወይኔ ጉድ እኮ ነው። ምን እሺ ነው? ቆይ ግን
እንዴት ናችሁ? ሁላችሁ ከሱቅ አሁን ሁለት ማማ ገዛሁኝ ማለት ነው። እዩት፣ look፣ ይህንን ከፈትኩኝና እንዴት እንዳስተዋልኩት አላቅም። እዩት እዩት፣ የተለያየ ከአንድ ሱቅ ነው የገዛሁት። አላቅም፣ በጣም ግራ ገብቶኛል። የትኛው ነው እውነተኛው? የትኛውን ልጠጣ? የትኛውን ልጠቀም? እንዲህ ለማና ቤት የሚባለው ከአንድ ሱቅ ነው የገዛሁት ጌታ።
ቡቲክ ሻጭ ሳክስ ይላል።
በየአሪፍ የምትሆን 41 ቁጥር ጫማ እሺ።
ኧረ አለ፣ በደንብ ነው ያለው። 41 ስትል ነው የገባኝ። ጆርዳን ጫማ ነች እቺ። አያት በደንብ ያት፣ ጆርዳን ነች ማለት ነው። ሳትለካው ሰደው።
ጀዲዳ እኮ ነው የሚለው።
ኧረ ጆርዳን ነው።
ጀዲዳ ነው የሚለው ደግሞ 45 ቁጥር እኮ ነው።
እንዴ ማን፣ ኧረ የሆነ በወፍራም ካልሲ ወይ በማዳበሪያ ነገር ብታደርገው በደንብ ይሆናል።
እንኪያስ ማዳበሪያ ትላለህ እንዴ አንተ? የስታየው እግር እንጂ ሞፈር ይመስላል እንዴ? ደግሞ ምን የሆነ ግብርና አስመሰልከው እኮ።
ኧረ ብለካው እኮ የሆነ ነበር፣ እርግጠኛ ነኝ። ይኸውልህ አሁን የማሳይሽ ማለት ነው ምርጥ ዛሬ ያስገባናት አዲዳስ ጫማ ነች። አዲዳስ ነች፣ 41 ቁጥር ትሆናለች። በቃ እርግጠኛ ሆኜ ነው የምነግርህ። ለካ ዝም የምን አብዲ ነው?
አብዲ በዳስ። አብዲ በዳስ ነው የሚለው። ኧረ በእናትህ ትንሽ ይደብር እንዴ አብዲ በዳስ።
ሰውዬ ልትረዳን አልቻልክም። ይኸውልህ ተደራሽነቱን ለማስፋት በቁቤ ጽፈውት ነው እንጂ ማለት ነው ራሱ አዲዳስ።
ቁቤ እሺ ሌላ ይቀር። ይኸውልህ እዚህ ጋር made in አንጎላ እኮ ነው የሚለው።
አዎ አንተ አንጎሌው ለቅሽ እናት ምንድን ነው እንደዚህ አማርጠህ የምትገዛው? ማንና ነው አንተ የምታማርጠው? ውጣ ከዚህ እናት።
መሰረት መብራቴ።
ከዛ ምን አለ መሰለህ፣ ብዙ አበሾች ስታወሩ The, this, those ምናምን ነው የምትሉት አለ።
ቀሏል።
ግን እንደሱ አይደለም የሚባለው። ምላሳችሁን እያወጣችሁ like the, this, those, that ምላሳችሁን እያወጣችሁ ገብቶሃል አባባል። ከዛ የእኔ ጓደኛ ቤቲን ታውቃታለህ? Teacher እኔ ልሞክር፣ እኔ ልሞክር አለች እና እጇን አወጣች። ከዛ ምን ልትል ነው ብለን እናያታለን። Teacher ማውጣና እስኪ ይሄን አንብቢ አላት። ከዛ ምን እንዳለች ልንገርህ፣ the, those።
አራት ተመሳሳይ ልብስ የለበሱ ተወዛዋዦች ብልጭልጭ ወረቀት ጭፈራ ያጅቡታል።
በእውቀቱ ከጠፋበት ከች ብሏል።
ድንገት ከታዳሚው መካከል የሆነ ሰውዬ ወጥቶ እስክስታውን ማስነካት ጀመረ። ልብ ብዬ ሳየው የተወዛዋዦች አሰልጣኝ መሰለኝ። ልጆች እንደሱ አይደለም፣ እንዲህ ነው፣ እንዲህ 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 ነው የሚደረገው የሚል ይመስላል። ንሽጥ አድርጎኝ ብድግ አልኩና ከቦርሳዬ ውስጥ 50 ብር ምሽልቅ አድርጌ አውጥቼ ግንባሩ ላይ ገደገድሁለት። ከዚያ ወደ ወንበሬ ስመለስ ጓደኛዬ አሁን የሸለምከው ሰውዬ ማን እንደሆነ ታውቃለህ? አለ። ማን ነው? ወርቁ አይተህ ነው።
ይመችህ ይመችህ። ወርቁ አይተህ ነው ደስ ይላል።
አልተግባባንም። እኛ እያልን ያለነው ዘይት ጠፍቷል ነው። የመንግስት ባለስልጣን የሚሉ ስሜ ጠፍቷል። እኛ እያልን ያለነው መብራት ጠፍቷል ነው። ባለስልጣን እያለ ያለው ስሜ ጠፍቷል ነው። እኛ እያልን ያለነው ኑሮ ተወዶብናል። እኛ እያልን ያለነው ምን በላው ጣሪያ እየነካ ነው እያልን ነው እንጂ ያለነው እኛ የእኛ ስም ጠፍቶ የለ እንዴ? እኛስ
የቦሌ ሰው አሁን አይታችኋል። አንድ ፊልም ላይ እንደውም አይቻለሁ። ለቅሶ ሁላ ሲሄዱ ሰራተኛቸውን ይዘው ነው የሚሄዱት። ለምን ደረት ሊመታ ሲል የእሷን ነው የሚመቱት።
የምታስታውሱ ከሆነ አስተማሪዎቻችን high school ምናምን እያለ እናንተ ናችሁ ሀገር ተረካቢ፣ እቺን ሀገር የምትረከቧት እናንተ ናችሁ ምናምን ይሉን ነበርና ስጡና ታዲያ ስጡን። እኛ እየጠበቅን ነው። እኛ እየጠበቅን ነው። እስካሁን ስራም የለም ምንም የለም፣ እየጠበቅን ነው። እናንተ ስጡን። ይኸው እስካሁን እየጠበቅን ነው። እንደናንተ ግን አራዳ የለም።
ሰላም። የዶጁ ባልንጀራ ነኝ።
እና ምን ላድርግ?
አይደለም ብትረጁ የሚል ሀሳብ ነው ያለኝ። እንዲህ ስታዩ የዋዛ ሰው ሊመስልሽ ይችላል። ገጠር ስድስት እንሰት አላቸው እና ቤተሰቡም ደግሞ ሁሉም ስራ ፈት ነው። ትንሽ ወንድሙ ደግሞ ደርሷል። ያው ማጅራት ምናምን ነው የሚመጣ። ደግሞ 13 ዶሮ አላቸው።
እና እኔ ታዲያ እሱ ምን ላድርገው?
አይ በትዳር አብራችሁ ስትኖሩ ሲቸግርሽ እንቁላሉን እየሸጥሽ ምናምን ለማለት ፈልጌ።
የኔ ወንድም የለፈለፍክ አልመሰለ?
አልመሰለኝም። እኔን አላወቅሽኝም።
የት ነው የማውቅህ? ሚስቱን ከሰጠ
አለመተዋወቅ አለመተዋወቅ እንደዚህ ተራሱ አድርገሽኛል። ይኸው ሚዲያ ምናምን መከታተል እኮ አየሽ፣ እዚህ ጋር ያለው ሀመር አባቴ።
የማን ነው? የማን ነው? ደስ ይላል።
እዚህ ጋር ይኸው ሊሞዚኑ።
ይሄም የእናንተ ነው?
አዎ እንዴ! አየሽ፣ ታይሻል። እሱም እንደገና ደግሞ እዚህ ጋር ይኸውልሽ ሁለቴነት አዎ፣ ሁለቴነት ያየሽ።
ይህም የእናንተ ነው? እሺ።
እሱ እንደገና ስር ሶስት ባጃጅ ይታይሻል። እነሱ ሁሉ አይደለም።
ይኸውልህ አባት ነው እሺ።
እነዚህን ሁሉ እየጠበቀ ነው የሚያስተዳድረው።
እነዚህ ብቻ አይደለም የሚጠብቅሽ፣ አንተንም ከብት ይጠብቃል። ወላቃ።
አስደፈርከኝ።
ምን አለች?
በጣም ነው ያስደፈርከኝ። እናንተ አውቃችሁ
ሰሞኑን ግን እንዳጋ
ለታሉ ፕሮግራሙ?
አባታችን።
ይሁ እንግዲህ ብር ሊሰጣቸው ነው።
ሰላም ውሎት? ምን ሆነው ነው እዚህ ላይ ቁጭ ያሉት? ንፋስ እየተቀበሉ ስራ ምናምን ምንድን ነው የሚሰሩት? ምንድን ነው የሚሰሩት ስራ?
ጭቃ እያቦኩ።
ምን መለሰን? በእውነት ዛሬ ስራ የለም?
ነገ ነው የሚጀምሩት።
ነገ ነው የሚጀምሩት። መልካም። እስቲ ይችን ያዙ። ለምን? እዚህ አሁን ከሰው ፊት ላይ ቆም ነው። ይሄ እኮ ስራ እንዲሰሩ ብቻ ለማበረታታት ነው። እኔ ደግሞ ልጅዎት ነኝ።
ወይኔ።
እኔ ልጅዎት አይደለሁ?
እና ቢሆንም እግዚአብሔር እንደው ምንም እንደው አልቀበልም አለመድኩም።
ገንዘብ ካልተቀበሉ ምንድን ላድርግልዎት?
የምሰራበት ትረዱኛላችሁ።
ከምሰራ እኔ የሚሰሩበት እንደ አጋጣሚ አሁን ስለሆነ
የሚገርም ነው እኮ።
በሌላ ቀን ደግሞ እንገናኛለን። በሌላ ቀን።
ከዛ ሁሉ ነገር እኔ ልጅዎትን እሺ ንቀዊ ነው እኔ ንቀዊ ነው።
ኧረ ንቄም አይደል።
እንግዲህ
አምስቱን ህጎች ልንገራችሁ። የመጀመሪያው Murphy's Law፣ በጣም የፈራነው ነገር በጣም የመሆን አቅም አለው። ሁለተኛ Kidler's Law፣ ችግርህን በሙሉ በትክክል መጻፍ ከቻልክ ግማሹ መፍትሄ ተገኝቷል ማለት ነው። ሶስተኛ Gilbert's Law፣ ትልቁ ስራ ውስጥ ያለው ችግር ማንም ምን እንደምትሰራ ስለማይነግርህ ነው። አራተኛ Wilson's Law፣ እውቀትንና መረጃን መጀመሪያ ካስቀመጥክ ብር መምጣቱ አይቀርም። አምስተኛ Fuckless Law፣ መወሰን በሌለብህ ሰዓት አትወስን።
አሁን አዝጌ ላይ ሙድ ያዝኩ ልትል ነው አንቺ አዝጌ ላይ?
እሺ።
ቡሩቴ ምንሼ ነው? ቋቋታ ማሮጊት ምነው ቆሻሻ አፍሽ ላይ ነው እንደሚጥሉት? መርፌ አለ እኮ እዚህ ጋር። አሁን እራስሽ ቤት እዚህ ጋር መርፌ ሰክተሽ መተሽ አዝጌ ላይ ሙድ ያዝኩ ልትል አራባክሽ ሲያምር ይቀርሻል። እናትሽ ሆድ ውስጥ ገብተሽ አንቺ ተመልሰሽ ብትወጪ አዝጊው አይደርሹ መቼም። ዘር ማንዘርሽ ቆጥረሽ ብታመጪው የደቡብ ልጅ ጀግና አይደርሱም መቼም። የፍቅር ሀገር ልጅ ያም አዝጌ ሊታወሪ አዝጌ ቋቋታ ማሮጊት እሱ ፈልገሽ ነው አይደለ? እሱ ስራ አጥቷል። እንደዚህ አይነት ለቋቋታ ማሮጊት እሱ ስራ አጥቷል። ቡሩቴ ምንሼ ነው? ቆርቆንዳ ቁሌታ ማሮጊት ምን ነው ቆሻሻ አፍሽ ላይ ነው እንደሚጥሉት? እዚህ ጋር እኮ መርፌ አለ። አሁን ሞዳሽ ራስሽ ቤት አዝጌ ላይ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሶሊያና ነኝ። ዛሬ መናገር የምፈልገው ነገር አለ ድጋሚ። እዚህ ፈገግታ React የሚል ፕሮግራም ላይ የምትቀርቡ ሰዎች ግማሾቻችሁ እርግጠኛ ነኝ ቤተሰብ የላችሁ ወይ አጎት የምትፈሩት የለም ወይ ወንድም የለም ወይ አባት የላችሁ እንጂ በምን ሂሳብ ነው እናንተ ሳመኝ friends with benefits? በጣም ያሳፍራል። አርጉት፣ official አታርጉት። እናንተ ሰው ናችሁ ብሎ የሚከተል ሌላ ትውልድ አታጥፉ። At least ይሄ እውቅና የማይሰጠው ነገር አለኝ። ሀበሾች ነን፣ ስነስርዓት ያዙ። እንትን ይሄ ምንድን ነበር ነውራችሁ አይጉላ፣ limit አበጁለት እባካችሁ። አፈቅርሻለሁ በለኝ። ኧረ ወይ ኧረ ወዲያ አፈቅርሻለሁ እንዝን ተፈቅርሽ አሁን እንደዚህ እንደሚሆን ያዙት፣ እንደው እንደሚያዛልቃችሁ ትላለች የኔ እናት። እንደሚሆን እስቲ ነገ ላይ ራሳችሁን ስታዩት እንደማታፍሩበት እንኳን ያዙት።